ሰውየው ኮማ ውስጥ ይግባ እንጂ አለ፣ በህይወት አለ።
ማንም ሰው ታሪክ አለው።
እሱ ራሱ ፖለቲከኛ ነው። የኢሰፓ መስራች ሆኖ ነው።
ተስፍሽ ኢልቦለድ ይለዋል እንጂ ደንበኛ ልቦለድ ነው።
ተኩሼ ምን ብዬ የማላውቀውን ክላሽንኮቭ ቤት ይዤ ገብቼ
ጦጣዋን ከትከሻ ላይ ወርውራት።
ልጁ ፌኔት ስትወለድ ማህሌተ ፌኔት ብሎ የጻፈዋልና እንደ አባት በጣም ነው የሚነካ።
ቤት ውስጥ በተፈጠረች አንድ ችግር ገመናውን ገልጦ ነው የሚጀምረው። በነገራችን ላይ
ከማዕበል ማዶ። እኔ ደራሲ ነኝ ብዬ ነው፣ ጸሐፊ ነኝ ብዬ ነው የማስበው። ጸሐፊ ደግሞ ሁልጊዜ መጽሐፍ ያስባል፣ የሆነ ነገር መጽሐፍ። አንድ መጽሐፍ አንብቤ ነው ወደ ህይወት ማስታወሻ መጽሐፍ እንድገባ ያነሳሳኝ። When I Woke Up የሚል ካትሪን ኮም የምትባል ሴትዮ ነች የጻፈችው። የፖል ኤቨንስ የሚባል ሀብታም entrepreneur businessman ግብፅ ሀገር ሲኖር አደጋ ይደርስበትና hospitalized ይሆናል። ሆስፒታል ይተኛል። የት ነው የሚተኛው? ለንደን ነው የሚተኛው። ስለዚህ ይሄ ሰውዬ ታሞ ሆስፒታል ኮማ ሆኖ ኮማ ውስጥ ገብቶ ይተርክልናል። ኮማ ውስጥ የገባ ሰውዬ እኮ ለእኛ ከሰውዬው ውጭ ላለነው ሰውዬ የሞተ ማለት ነው። ከሞት አፋፍ ላይ ያለ ማለት ነው። ህቅታ ብቻ የቀረችው ሰውዬ ማለት ነው። ስለዚህ በምን መንገድ አሰቡት? እንዴት ተደርጎ ታሰበ? And ይቻላል እንዴ? ኮማ ውስጥ የገባ ሰውዬ ሊተርክልን ይችላል እንዴ? እንዲህ ሆኜ ምናምን ሊለን ይችላል እንዴ? የሚል ከባድ ጥያቄ ነበርና በጣም ነው የገረመኝ። ለካ ሰውዬው ኮማ ውስጥ ይግባ እንጂ አለ፣ በህይወት አለ። ስለዚህ እሱ ውስጥ ሀሳብ አለ ማለት ነው። እሱ የሚያስበው ነገር አለ ማለት ነው። ስለዚህ እሱን visualize አድርጎ ሲነግረን የሚገርም ነበር። Wow! ስለዚህ እንደዚህ አይነት እንደ ልብ ወለድ ሊነበብ የሚችል መጽሐፍ መጻፍ አለብኝ የሚል ሀሳብ የተነሳሁት በሱ መንገድ ነው።
ምንም ሀሳብ ያዘመንም ራሱ መጽሐፍ መጻፍ ትልቅ ጥንካሬን የሚጠይቅ ነገር ነው። ትልቅ ብርታትን የሚጠይቅ ነው። ትልቅ መወሰንን የሚጠይቅ ነው። እናመሰግናለን ተስፋዬ።
ማንም ሰው ታሪክ አለው። ታሪኩ important ነው። ልክ ለምሳሌ እኔ ይኸውልህ ይገርምሃል እንደዚህ በዚህ ቀን እንዲሆነ ነው ስል interested ሆነህ ትሰማኛለህ። ያ ማለት ነው፣ ሌላ ነገር እኮ የለውም። በዚህ ቀን እዚህ እንዲህ ነገር ገጠመኝ። ሰው ከማንኛውም ሰው ገጠመኝ፣ ከመልካሙም ከመጥፎውም ከፈተናውም ከድሉም ሰው ይማራል።
እኔ የወጣሁ የወረድኩባቸው መንገዶች ቀላል መንገዶች አይደሉም። ብዙ አጋጣሚዎች፣ ብዙ ያልተነገሩ ታሪኮች ያሉበት ነው። ስለዚህ ለምን አልገልጥም ብዬ መጽሐፍ ጀመርኩ። ስጀምር ሳየው በጣም ጥሩ እየሆነ መጣ። አልፎ አልፎም እንደ diary ም or በህይወት ግብግብ ውስጥ የሚያጋጥሙኝ ነገሮች እየጻፍኩ አስቀምጣቸዋለሁ እና 2006 ዓ.ም ላይ ጽፌ ያስቀመጥኩት የአንድ እብድ ቀን ውሎ የሚል አንድ ጽሁፍ ነበረ። ባለቤቴ ጋራ የተጋጨንባት 24 ሰዓት የነበረችው እሱን አንስቼ ሳየው ልቦለድ ነው የሚመስለው። Wow በቃ ስለዚህ በዚህ መልክ አድርጌ ጽፈዋለሁኝ ብዬ ተነሳሁ።
ተስፋዬ ማሞ የሄደበትን የመጣበትን ቀላል አይደለም። 65 ዓመቱ ነውና 65 ዓመት የሰራቸውን ዝም ብሎ መኖር ብቻ ሳይሆን በጣም meaningful የሆነ ህይወት፣ በጣም productive የሆነ ህይወት ስላሳለፈ እሱን ማምጣቱ በጣም ብዙ ነገር ነው ክፍተቱን የሚሞላው።
ሌሎች ታሪኮችንም ሌሎች ገጠመኞችንም እንደዚሁ ደረደርኳቸው። እየተጻፈ እየተጻፈ እያደገ I think ደህና መንገድ ይመስለኛል። በዚህ መንገድ የተጻፈ መጽሐፍ ነው።
ይሄ መጽሐፍ ለእኔ ብዙ ነገር ማለት ነው። እኔና ተስፋዬ ከተገናኘን በኋላ እንደምታውቁት ተስፋዬ ብዙ ነገር ይሰራል። ብዙ ነገር ያው የእኛን ፍላጎት ለማሟላት ብዙ ይለፋል፣ ብዙ ይጥራል። በጣም ብዙ አብዛኞቻችሁ ታውቁታላችሁ። እና ሁልጊዜ የሚቆጨው የነበረው መጽሐፍ ባለመጻፉ ነው። መጽሐፍ ባለመጻፉ ሁልጊዜ እሱ ስለሚቆጭ እኔ ምን ይሰማኛል? የጥፋተኝነት ስሜት፣ ይሄ በእኔ ምክንያት ነው እንዲህ ሆነው የሚል ነገር ይሰማኝ ነበርና ይሄ መጽሐፍ እውን ስለሆነ በጣም አመሰግናለሁ።
2 ዓመት እንግዲህ የኮቪድ አካባቢ መጽሐፉን ያነበብኩት የኮቪድ አካባቢ ነው። ከዛ በኋላ በሀሳብ መደራጀት፣ በሀሳብ መደርጀት፣ በስሜቶች በፈቀዱበት ጊዜ መስራት፣ ከሌሎች ስራም ጎን ለጎን ስለሆነ ደጋግሞ መጻፍ፣ research ኦችን መስራት፣ አንዳንድ አሃዛዊ ቁጥሮች፣ ብዙ ሰዎች ማግኘትን፣ መጠየቅን፣ ለብዙ ሰው ጓደኞቼ፣ በመላው ዓለም ላሉ ጓደኞቼ ደውል ነበር፣ ጥያቄ ልክላቸው ነበር። አንዳንድ fact ኦችን ደግሞ ከቆዩ ዜናዎችና ሪፖርቶች ላይ መፈለግ ነበረብኝ። ብዙ ሂደትን ማለፍ ነበረብኝ። በቂ ጥናት አደርግ ነበርና እነዚህ ጊዜ ከመውሰዳቸው ውጭ እንደ ድርሰት ልጻፈው ብል የሚወስድብኝ 6 ወርም የሚወስድብኝ ነገር አይደለም። ግን 2 ዓመት ገደማ ፈጅቷል።
ተስፍሽ ኢልቦለድ ይለዋል እንጂ ደንበኛ ልቦለድ ነው። የልቦለድ አንዱ መገለጫው ቋንቋው ነው። ቋንቋው በጣም ውብ ነው። ውብ አድርጎ ነው የጻፈው። ፍሰቱ በጣም ደስ ይላል። የቃላት አስተዳደሩ፣ የአረፍተ ነገር አወቃቀሩ ደግሞ ያልነተበ፣ አሁን አንዳንዴ ቃል ይነትባል አይደለም? ብዙ ቦታ እዛው ተስፋዬ ውስጥ አታይም። በጣም fresh የሆነ voice ነው ያለው እና በቃ እንደ ልቦለድ ነው የምታነበው። Of course የግለ ታሪክ ነው፣ እውነት ላይ ተመስርቶ የተጻፈ ነው። ግን አቀራረቡና approach ኡ ግን በደንብ የተዋጣለት ውብ ሆኖ የመጣ ጽሁፍ ነው።
ልክ 12 ሰዓት አናቱ ላይ ሲሆን በአስመራ የብዙሃን የሰዓት መቁጠሪያ የሆነውና መሃል ኮምፒሽታቱ የሚገኘው የካቴድራል ሰዓት ግርማ ሞገሳም የደወል ድምፅ ከዳር ዳር ሲያስተጋባ የአስመራ ጎዳናዎች ከጫፍ ጫፍ ጸጥ ረጭ ይላሉ። ይህ ሁኔታ በተለይ ለእንደኔ አይነቱ የመሃል አገር ሰው አልቅስ አልቅስ የሚል ስሜት የሚፈጥርና በጠላት ወረዳ ውስጥ ተቆርጦ ብቻውን የቀረ ወታደር አይነት ስሜት እንዲሰማ የሚያደርግ ነበር።
ቤት ውስጥ በተፈጠረች አንድ ችግር ገመናውን ገልጦ ነው የሚጀምረው በነገራችን ላይ። እና አንዱ ሰው ሰው እንዲሸት ያደረገው መጽሐፉን ውድቀቱን ታያለህ፣ ስህተቶቹን እዚህ መጽሐፍ ላይ ታያለህ፣ ሲነሳ ታያለህ፣ ራሱን ሲገስጽ ታያለህ። ስዕላዊነት ይበዛበታል ስታየውና በዛ መንገድ የጻፈው።
ህይወት ከአንድ ቦታ ተነስታ ወደ ሌላ ቦታ ለመድረስ አህጉር አቋርጣ በሰፊ ውቅያኖስ ላይ እንደምትንሳፈፍ መርከብ ማለት ናት። የመርከብ ላይ ጉዞም ሁሌም ሰላማዊና አስደሳች ብቻ ሳይሆን በማዕበሉም በድንገቴ ሁኔታውም እየተፈተነ የሚደረግ ወጣ ገባው የበዛ አድካሚና አሰልቺ ጉዞ ነው።
በጣም ትጉህ ሰው ነው። እንደውም አንድ ጊዜ ሐምሌ 19 ውስጥ ቀረጻ ነበረ እና ከዛ ላይ ከመኪና ላይ ከትልቅ እንትን ላይ ወድቋል። መጽሐፉ ላይ አስገብቶታል። ወድቆ እጁ ሁሉ ተሰብሮ፣ ግን ደግሞ ጠዋት እንደዛ ተሰብሮ ለቀረጻ ሲመጣ አስታውሳለሁ። እንዲህ አይነቱ ሰው የግል ታሪኩን ሲጽፍ በጣም ይጠቀማል ሰው። ለምን የአንድ ሰው ታሪክ በዛ ዘመን የኖሩ የሌሎች ሰዎችንም ልምድ ነው ይዞ የሚመጣው። የእሱ ውጣ ውረድ ብቻ አይደለም፣ የአካባቢም የዘመኑም ነጸብራቅ ነው።
እሱ የገባበት ፖለቲካም ማህበራዊ ጉዳይ ላይ ተነካክቶበታል። የቤቱ ትዳሩ ገመናው ሳይቀር ተነካክቶበታል እና ግልጽነቱ በጣም ቆንጆ ነው።
ብዙ ነገራችን የ political history ነው የሚጻፈው። ስለዚህ አንድ ታሪክ፣ አንድ እውነት የ political history ያለው፣ የ economic history ያለው፣ social history ያለው አይደለ? ስለዚህ ማህበራዊ history ውን ለመጻፍ የግለሰብ ታሪኮች ሲጻፉ በደንብ exploit ስለሚያደርጉት መጻፋቸው በጣም appreciate መደረግ አለበት። ይሄ የተኖረ ማንነት ነው።
ከዚህ በኋላ የነበረው ጊዜም ኢትዮጵያ እንኳን ተረጋግታ ልማትን ማሰብ ቀርቶ ለሕልውናዋም ከባድ ስጋት የሆኑ ተደጋጋሚና የማያባሩ ግጭቶችና ጦርነቶች አምባ ሆነች። የአባይ ተፋሰስና የጣና በለስ የቀድሞ ታሪክ ተጨምቆ ሲታይ ይህን የመሰለ ነበር። እንደ ዕድል ሆኖ እኛ ዘመቻ ላይ በነበርንበትና ዘመቻውን በምንመራበት ወቅት ይህ ታሪካዊ ሁኔታ መልኩ ተቀይሮ በተለያየ መልክ ሊተገበር የጣና በለስ ፕሮጀክት ተግባራዊ እንቅስቃሴው ተጀመረ ይላል ተስፋዬ።
አሁን ኢትዮጵያ ውስጥ ላይ በእኔ የማንበብ ደረጃ ያልተገለጹ ታሪኮች አሉ። ለምሳሌ ብዙ ፖለቲካ ፓርቲዎች ሲከራከሩ ኤርትራ ጉዳይ ብዙ ጊዜ ይነሳል አይደል? ራሱ ኤርትራ ነበረ። የህዝቡን ስሜትና አብሮ የነበረበትን life እዚህ ጋር አስቀምጦታል። አንድ
በዛ ጊዜ ጀብሃ በከፍተኛ ደረጃ ፍልስጤም ድረስ ልኮ አሰልጥኖ የሚያሰማራው ፈዳይን እየተባለ የሚጠራው ገዳይ squad ነበር። ፈዳይን ማለት ቃሉ የአረብኛ ቃል ሲሆን ደመላሽ ወይም ቤዛነት እንደማለት ነው። ይህ ገዳይ squad አስመራ ከተማ ውስጥ በነበሩ የጀብሃ ህዋሶችና የውስጥ አርበኞች ጥናትና ጥቆማ ላይ ተመስርቶ የሚፈልጋቸውን ሰዎች እጅግ በተቀናጀ ሁኔታ ቀን በቀን በጠራራ ፀሐይ ገድሎ ለመሄድ የተካነና የተሳካለት ነበር።
ወዶ ዘማች ሆኖ ሁለተኛ ዙር ላይ የመተከል ሰፈራ 77 ላይ ሄዶ ትልቅ ስራ ሰርቷል። ያ ሰፈራ ጣቢያ እንደሚነገረን እንዳልነበረ እዚህ ጋር ታየዋል።
የሚነገረው የፖለቲከኞች እንደሚያወሩት እሱ ራሱ ፖለቲከኛ ነው። የኢሰፓ መስራች ሆኖ ነው ራሱን የገሰጸበት፣ ሰውን ያታለሉበት መንገድ ትክክል እንዳልነበረ ራሱን ገስጾ እዚህ ታያለህ።
በመተከል ቢያንስ የአንድ የበጋ ወቅትን ያሳለፈ ሰው ከሚገጥሙት አስደንጋጭ ሁኔታዎች መካከል አንዱ ሰደድ የሚመስል አስፈሪ የእሳት ቃጠሎ ነው። የበጋው ወራት ወደ መጋመሱና የዝናቡ ወራት ወደ መቃረቡ ሲጠጋ የመተከል ተራሮችና ዓይን እስኪፈቅድ ያሉ ቦታዎች በሙሉ ከየት መጣ፣ ከየት ተነሳ፣ ማን አስነሳው፣ በምን ምክንያት ብትሉ መልስ በማታገኙለት የሰደድ እሳት ይንቀለቀላሉ።
ሶስተኛ ጣና በለስ ፕሮጀክት የሚባል ሰምተህ ይሆናል። ውልደቱን፣ ጽንሰቱን፣ ውልደቱን፣ እድገቱን፣ ከዛ እንዴት ባጭር እንደተቀጨ፣ የማን የማን እጅ እንዳለበት ይሄ የሀገር ታሪክ ነው። ይሄን ታይበታለህ።
የጣና በለስ ሐሳብ ቅድመ ታሪክ የሚጀምረው 1926 ግርማዊ ቀዳማዊ ኃይለ ሥላሴ ስልጣን ይዘው ገና ወንበራቸው ሳይጠና ነበር። አስጠኚው ኩባንያ ጥናቱን በ1926 አጠናቆ ለኢትዮጵያ መንግሥት በማስረከቡ የጣና በለስ ፕሮጀክት ሐሳብ በዚያ ዘመን መጠንሰሱን ታሪክ ያስታውሳል።
አሁን እዚህ ላይ ነው ልዩነቱ የሚመጣው። ማንኛውም ሰው ቢጽፍ ጥሩ ነው ብያለሁ ታሪኩን። ግን ደግሞ የማንኛውም ሰው ታሪክ እንዲህ ጣፍጦ ሊነበብ የሚችለው ችሎታ ሲኖር ነው። ተስፋዬ ደራሲ በመሆኑ በብዕሩ ትባት ምክንያት፣ በእይታው ስፋት ምክንያት፣ የ communication ችሎታ ስላለው የተስፋዬ መጽሐፍ ስታነብ ለምሳሌ መሀል መሀል ላይ ስትሄድ የሰው ታሪክ መሆኑ ልክ እውነት የሆነ መሆኑን ረስተህ የጥበብ ስራ መስሎህ የምትሄድባቸው ብዙ ምዕራፎች አሉ። በጣም መስሎህ ይዞ ጭልጥ ብሎ የሚሄድበት አለ።
ምሽት ላይ እሳቱን ለተመለከተ ሲነጋ በአገር ምድሩ የሰው ዘር የሚተርፍ አይመስልም። እሳቱ ቦታ ሳይመርጥ በዙሪያው ያገኘውን ሁሉ እየበላ ይጋልባል። በተለይ የሽመል ደኑ ሲቃጠል በአንጓውና አንጓው መካከል ያለው ቦታ ሲበተን የሚያሰማው ድምፅ በሁለት ኃያላን ተዋጊዎች መካከል የሚደረግ በአውቶማቲክ ጠመንጃ የታገዘ ከባድ የጨበጣ ውጊያ እንጂ የሽመል አንጓ ሲፈነዳ የሚፈጠር ድምፅ መሆኑን ለማመን ያስቸግራል። በአጠቃላይ የእሳት ነበልባሉና ከሱም ጋር የሚሰማው ድምፅ አካባቢውን የምድር ሲኦል ያስመስለዋል።
በእርግጥ እሱ ጋዜጠኛ ነህ ወይ ስትለው አይደለሁም ነው የሚልህ። አንድ ሬዲዮ ፕሮግራም አዘጋጅ ነኝ ነው የሚለው እና ጋዜጠኛ የሚለው ማዕረግ ለእኔ አይሆንም፣ አንደኛ በአካዳሚው ዘርፍ አላለፍኩበትም ይላል። እውነቱን ነው። ጤና ረዳት ሆኖ እንደተመረቀ እውቀቱን ያዳበረው በንባብ ነው። በጣም ጥልቅ አንባቢ መሆኑ የምታየው የተለያዩ multidisciplinary የሆኑ እውቀቶች እዚህ ውስጥ ላይ አብረውት ሲገቡ ታያለህ። ብዙ ጊዜ autobiography ታላል ከላይ በዚህ ተወለደ፣ ትምህርቱና እድገቱ፣ ከዛ የልጅነት ምናምኑ፣ የቤተሰብ ሁኔታ፣ ስራ እንዲህ እያለ ነው የሚሄደው። ያ የለም እዚህ ጋር። ያን ጥሶ የመጣበት መንገድ ተነባቢ እንዲሆን አድርጎታል። እና እንዳልከው ጋዜጠኝነቱም ጸሐፊነቱም የኪነ ጥበብ ባለሙያነቱ እዚህ ጋር ጎልቶ ይታያል በራሱ ጊዜ።
በስሜት እንደ ፊልም ነው አስመራን ስጎበኛት የነበረው። ተስፍሽ ያልገባበት ቦታ የለም። መንደፈራ፣ አዲቀይህ፣ የተለያየ ቦታ ላይ እኔም በተለያዩ ጊዜያቶች እንደዚህ አይነት ቦታ ላይ ይሄድ ነበር እና በሀሳብ ነው እንደዋኝ አደረገኝ።
ባለብዙ ገጽ ነው ተስፍሽ። ጋዜጠኛ ነው፣ የማስታወቂያ ባለሙያ ነው፣ ፊልም ይሰራል፣ ሬዲዮ ጋዜጠኛ ነው። ምን የቱ ሁሉ ቦታ ነው የምታገኘው ተስፍሽን እና እሱ ሰብዕና በጣም የጠቀመው ይመስለኛል መጽሐፉን በተለይ እንድታነበው፣ ምክንያቱም ከተጻፈ መነበብ አለበት።
በጣም ትልቅ አስተዋጽኦ ነው። ምክንያቱም መጽሐፍ ልምምድ ነው። የዕለት በዕለት መጽሐፍ ዕለት በዕለት መትጋትን የሚጠይቅ ነው። ስለዚህ በዕለት ከዕለት የስራ ህይወቴ ውስጥ፣ የሀሳብ ህይወቴ ውስጥ በየቀኑ እጽፋለሁ። ስለዚህ እንደዚህ volume ኡ ቅጹ ከፍ ያለ የተደራጁ ሀሳቦች ያሉበት የአንባቢውን ስሜትና የአንባቢውን ነፍስ ለመያዝ ለመድረስ የሚያስችል ሀሳብን ለመስራት ያለው ጥቅም ምንም ጥያቄና መልስ የለውም። እውነት ለመናገር ከጊዜ ርቀት ጋር መታረቅ ነው ፈተናው። ጊዜው ሩቅ ነው እና እውነትን የኖረ ነገርን የሆነ ነገርን መጻፍ ነው፣ ልቦለድ አይደለም። እሱን አሳምሮ የመጻፍ የክራፍት ስራ ስለሆነ እሱን በተገቢው መንገድ መስራት፣ ማረጋገጥ፣ የሰዎች ስሜት፣ የዘመን ሁኔታዎች ላይ እኔ የማበረክተው ነገር አደጋ እንዳይሆን አስተካክሎ መስራት፣ በጥንቃቄ መስራት እሱ ከባድ ስራ ነበረ።
ከሙሉዓለም ታደሰ ጋራ በስልክ ስናወራ ይሄ ነገር ማንበቧን ነገረችኝ። ለእኔም ተሰጥቶኝ ነበር እና እንዴ አንተ ቴዲ ያለችኝንም አረሳው፣ አንተ ቴዲ ለካ ብዙ ሰዎች በዙሪያችን እያሉ አናቃቸውም። እኔ ተስፋዬ ማሞን ማቀው ነበር የሚመስለኝ፣ ግን አላቀውም አለች። መጽሐፉን ካነበብኩት በኋላ እንግዲህ እኔ ተስፋዬ ማሞን ቢያንስ 30 ዓመት አውቀዋለሁ። እኔ እግዚአብሔር ምስክሬ ነው። ተስፋዬ ማሞ ይህን ሁሉ መንገድ አልፎ ይህን ሁሉ ታሪክ ሰርቶ አንድ ትውልድን የሚያሳይ መጽሐፍ መስራቱ ለእኔ በጣም ደንቆኛል።
አሁን ጋሽ ተስፋዬ ስታየው 66 አካባቢ እድሜው፣ በዚህ እድሜ ያሉ ሰዎች እንደኛ እድሜ ያለውን እዚህ 30ዎች ውስጥ ያለውን ሰው ሀሳብ ለመቀበል ይጋፋቸዋል። ምክንያቱም በእውነታቸው ነው፣ በእድሜም በእውቀትም ከእነሱ እናንሳለን። ጋሽ ተስፋዬ ጋር ስታይ ቢኒያም አቡራ ነው አንዱ፣ አንዱ እኔ ነኝ፣ ሌላውም በእኛ እድሜ ውስጥ ያሉ ሰዎች ናቸው። በሙሉ ሰጥቶ የእኛን ሀሳብ በጥሞና አዳምጦ ብዙ ነገር አስተካከለ፣ የሚወጣውን አስወጣ። የብዙ ሰዎች እጅ ያለበት ነገር መልኩ እያማረ እየጠራ እየተሞረደ ስለሚመጣ እርግጠኛ ነኝ ይህን የሚያነብ ሰው የሆነ እንቅፋት ነገር አይገጥመውም። ፍስስ አድርጎ ነው የሚያነበው።
ከዚህ ቡድን በተቃራኒ በኩል ደግሞ አቻ ሆኖ በስውር ስምሪት በፈዳያነት ተሰማርተዋል ወይም ከተማ ውስጥ ተቀምጠው እንዲህ አይነቱን ስራ በመረጃም በተግባር ያግዛሉ የተባሉ ሰዎችን አሳዶ እርምጃ የሚወስድና እንቅስቃሴያቸውን የሚያከሽፍ በሲቪሉ ዘንድ አፋኝ ቡድን እየተባለ የሚጠራ እጅግ አስፈሪ ቡድንም ነበር።
ልጁ ፌኔት ስትወለድ ማህሌተ ፌኔት ብሎ የጻፈዋልና እንደ አባት በጣም ነው የሚነካ። በጣም እሷም የታደለች ነች። አሁን ልጅ ስለሆነች ብዙ እንግዲህ እንትን ላታደርገው ትችላለች። ግን እያደገች ስትመጣ ምን አይነት ውስጡ ምን እንዳለው ስታስብ እኔ እያነበብኩ ነው፣ ማነው እያነባሁ ነው ያነበብኩት እሱን ማህሌተ ፌኔትን። ግን በአጠቃላይ በጣም መነበብ ያለበት ነው።
Modern biography አጻጻፍ ላይ ያሉ ምሁራን ጦጣዋን ከትከሻ ላይ ወርውራት ይላሉ። ማለት ምንድን ነው? እዚህ ጋር የሆነ ነገር አድርገህ ሰው ምን ይለኛል፣ ያው እዚህ ጋር ጦጣ ካለ አሁን እንዲህ እንዲህ እያልክ ነው የምትሄደው አይደለም? ያ ማለት ሰው ምን ይለኛል ማለት ነው። ታሪክን ስትናገር ንጹህ candid ሁን ማለት ግልጽ ሁን። CV አይደለም የምታስገባው አላለም እንዲህ የሚሉታል። ግን እኛ ጋር ብዙ ጊዜ ሰዎች ታሪካቸውን አለች ጦጣዋ ብቻ እንዳይመስልህ ደግሞ ጦጣዋ አለች ሁለት CV ቅጥር የሚገቡ ነው የሚመስሉት። ችግራቸውን አይናገሩም፣ ጉድለታቸውን አይናገሩም።
መጀመሪያ ንስሐ ነው። በቃ የግል ታሪክ confession ነው። ቄሱን እዛ እንትን ውስጥ ሆነው መቼስ አንደብቃቸውም፣ እየመረጥን አንነግርም አይደለም። ዝርግፍ ነው የምናደርገው። ያለዛ ብዕር ማንሳት አያስፈልግም። ሁሉንም ነገር እናገራለሁ ብሎ ደጉንም ክፉንም መምጣት አለበት። ተስፋዬ ያንን ያደረገ ይመስለኛል።
ሙሉ ነኝ ለማለት እኔ ሁሌ እንትን አሸናፊ ነኝ ለማለት አልወደኩም ይላል ሰው። ተስፍሽ እንደሱ አያደርግም እና ሁሉንም በግልጽ ነው የሚናገረው። ይሄን በጣም በጣም ወድጄለታለሁ።
መጽሐፉ ከመታተሙ በፊት የመጀመሪያው check ሊያደርገኝ ሰጥቶኝ ነበር። ካነበብኩ በኋላ ተስፍሽ አንተም ታለቅሳለህ እንዴ ያልኩት ታሪክ ውስጥ አሃ ወድጄ ተስፋዬ ስቅስቅ ብሎ እንደ ሴት ወደ ልቡ ወደ ውስጡ ሰምጦ ሲያለቅስ አስቡት። እኔ ጀግና ምለው ሰውዬ።
ለእኔ እውነት ለመናገር በጣም በጣም ከባድ ነው። አሰብ ብትሄድ አሰብ ላይ ማነሳልህ ታሪክ አለ ማረሳው። አስመራ ብትመጣ ከአጎቴ ጋር የተገናኘሁበት ጊዜ ባነሳልህ የሚገርም ነው። ክላሽንኮቭና ጦሱ ብዬ አንድ ክላሽንኮቭ በቃ ተኩሼ ምን ብዬ የማላውቀውን ክላሽንኮቭ ቤት ይዤ ገብቼ በቀዥቃዣነት ስሜት ክላሽንኮቭን ፈትቼ ሌሊቱን ሙሉ ስታገል ያደርኩትን ባነሳልህ የማይረሳ ነው። አቃቂ በነበርኩበት ጊዜ የነበረው up and down ውስጥ መዓት ማነሳቸው ነገሮች አሉ። በነገራችን ላይ እዚህ መጽሐፍ ውስጥ የማያስፈልግ ነገር የገባ ነገር የለም። ስለዚህ ይሄኛውን ብዬ ለማበላለጥ በጣም ይቸግረኛል። ፓዌ የደርግ አባሉ ድንገተኛ ዱብዳ የሚያስገራሚ ነበር። ከሌላ ፕላኔት የመጣች ፍጡር ብዬ ያልኳት አንድ ምሽት ላይ ዘላ መኪና ውስጥ የገባችብኝ ሴትዮ ታሪኮቹን የምጽፋቸው ለታሪክነታቸው ብቻ ሳይሆን ከነ ምክንያታቸውና እነዛ ታሪኮች የሚነግሩንና ከባቢያዊ ሁኔታ ወቅቱን፣ ጊዜውን፣ ዘመኑንና ድርጊቶቹን እንዲገልጹ አድርጌ ነው የማስገባቸው የነበሩና እንደው ነጥ ይሄንን ብድግ አድርግ ብትለኝ ብዙ እንትን አይደለም።
ብልህ ሰው ከሰው ይማራል። ሰው ከጋሽ ተስፋዬ በጣም የምንማረው ትዳሩን የያዘበት መንገድ፣ ትዳሩን ከመፍረስ የታደገበት መንገድ፣ ለልጆቹ አርአያ ለመሆን ራሱን የጎዳበት መንገድ፣ በህይወት ሸለቆ ውስጥ ሲያልፍ ያቺ የቀመሳት ነገር በሙሉ ሰው ስለሆንክ pain እያደረገ እያደረገ ይሄዳል እና ብልህ ሰው ይማርበታል።
የሀገር ታሪክም እዚህ ውስጥ አለ። ለጋዜጠኛው በጣም እንደ መረጃ ሆኖ እዚህ አቶ ተስፋዬ ማሞ እዚህ ጋር እንዲህ እንዲህ ብሎ ነበር ብለህ መጥቀስ የምትችልበት ነው።
ቡድኑ በዚህ ስራ ላይ ተሳትፈዋል በሚል የሚጠረጠሩ የሚጋዙበት ማርያም ግንብ የሚባል እስር ቤትም ነበረው። አፋኝ ቡድኑ በንጉሠ ነገሥቱ ዘመን ዝነኛ ከነበረውና በኋላ ላይ ከፈረሰው የማሪን ኮማንዶ አባላት፣ ከአየር ወለዶችና በልዩ ተልእኮ ልዩ ስልጠና ከወሰዱ ልዩ ልዩ ክፍሎች ተውጣጥተው ለዚሁ ተግባር አፈጻጸም እጅግ በሰለጠኑ ሰዎች የተደራጀ ምስጢራዊ ቡድን ነበር።